አንቺ እዚህ ቤት ኃላፊነትሽ ምንድን ነው?
እኔ እዚህ ቤት ሰራተኛ ነኝ።
ባለቤቱ ለአንቺ ምን አይነት ሰው ናቸው?
መልካም ሰው ናቸው። ከአፋቸው መጥፎ ነገር የማይወጣ።
እዚህ ቤት ለስንት ዓመት ሰርተሻል?
በቅርቡ ነው፣ ወደ 6 ወር ምናምን ይሆነኛል መሰለኝ።
ሟች በሞተበት ወቅት ባለቤቶቹ የት ነበሩ?
ጋሼ ነበሩ። እትዬ ደግሞ ዛሬ ከክፍለ ሀገር መምጣቷ ነው።
በጣም ጥሩ፣ ጨርሰናል። ቀጣይ ሰው ጥሪልኝ። ወንጀሉን ይሰራል ብለው የሚጠረጥሩት ሰው አለ?
ምን አልከኝ?
ይቅርታ፣ እየተደማመጥን አይደለም። ወንጀሉን ያደርጋል ብለው የሚጠረጥሩት ሰው አለ ወይ?
ማ? እኔ? እኔማ ምን ሰው አለኝ ብለህ ነው? ብቻዬን ባዶ ቤት ስንቆራጠጥ እኮ ነው የምውለው።
ለምጠይቆት ጥያቄ ብቻ መልስ ይስጡኝ።
እ ምንድን ነው ስጪ የምትለኝ? ምን አለኝ እኔ? እኔ ምን እሰጥሃለሁ?
ትንሽ እረፍት ወስጄ ልውጣ እንጂ ይህች ሴትዮ።
ምንድን ነው?
ፖሊሶችና እና ቤት አሉ።
ምን ተፈጥሮ ነው?
በናቲ ጉዳይ ክስ መስርቻለሁ።
እንዴ? እና ቆይ ሼቦን ከሰስከው?
አዎ ከሰስኩት። ይኸውልህ ትሰማኛለህ? እስር ቤት ገብቶ እንዲማቅቅ እፈልጋለሁ። ይሄ የማይረባ ሽማግሌ። የዛኔ ነው የኔ ነፍስ የምታርፈው። እሺ።
እሱ ጥሩ ሀሳብ ነው፣ ግን ይሄ ነገር ሌላ መዘዝ ይዞብን አይመጣም?
ምንም አይመጣም፣ አታስብ። አሁን ለማንኛውም ቃል ለመስጠት እየተጠበቅኩ ነው።
እኔ ነገሮች ሁሉ ድብልቅልቅ ብለውብኛል።
የማውቀው ነገር የለም እያሉኝ ነው?
አዎ፣ ከመጣሁ ባለቤቴን እራሱ አላየሁትም።
ለምን ነበር ወደ ክፍለ ሀገር መሄድ ያስፈልጉት?
ቤተሰብ ጥየቃ ሁሌ በየአመቱ የማደርገው ነገር ነው።
እሺ፣ ባለቤቶት እንደመጣ ቶሎ ያሳውቁን። አቶ ናትናኤልን የት ነው የሚያውቁት?
ወንድሜ ነው። ከማንም በላይ የምወደው የምሳሳለት፣ እዚህ ምድር ላይ ያለኝ አንድ ሰው እሱ ብቻ ነበር።
ጥሩ። የግድያው ቀን የት ነበሩ?
እኔ እዛን ቀን ማታ ቤት ውስጥ ነበርኩኝ።
ሟችን በነፍስ የሚፈልጋቸው ጠላት ነበራቸው እንዴ?
አዎ ነበር።
ስለዚህ ሰው አንተ መረጃ አለ?
አዎ፣ ይሄ በደንብ ጠለቅ ያለ እውቀት የለኝም፣ ግን አከራያችንን በጣም እንደሚፈራው ነግሮኛል።
ፍራቻው ከምን የመጣ ነው?
ይሆናል አይደለ? ያልሆነ ስራ ምናምን እንዲሰራ እያስገደዱት ነበር መሰለኝ።
መሰለኝ ማለት እርግጠኛ አይደሉም?
በወቅቱ በጣም ፈርቶና ደንግጦ ስለነበረ ብዙ ነገር አላጫወተኝም። ግን በቃ ለህይወት የሚያሰጋ ነገር ሊሆን እንደሚችል ነግሮኝ ነበር።
እሺ፣ በጣም ጥሩ። ለተጨማሪ ጥያቄ ቢሮ ስለምፈልግ ቁጥሩን ንገረኝ።
ዳጊ፣ የሌለ ነው እየፈራ ያሉት።
ይኸውልህ ምንም የሚያስፈራ ነገር የለም። ሁሉም ሰው የእጁን ማግኘት አለበት። አመመ? ምን ላድርግልህ ሮባ?
ኧረ ምንም ደህና ነኝ። ማን ነው?
ብሩክ ነው።
እናንሳው።
እኔ ትሰማኛለህ? አንተን ለማግኘት እንዲረዳኝ ብዬ ነው እንጂ ይቅር አላልኩትም። እሺ።
ይኸውልህ ናቲ አይኔ እያየ ነው ለሱ ብሎ ራሱን የሰው። ትሰማኛለህ? የዚህን ያክል መጨከን የለብህም። እሺ ናቲ ወዶና ፈቅዶ ነው ደግሞ እንደዚህ ሆነ።
እንደፈለክ ማሰብ ትችላለህ። የእሱን ፊት እያየው ግን ሰላም አይሰማኝም።
እሺ በቃ ዳጊ፣ ለእኔ ስትል አውራው።
አድርግ ነው የሚለኝ ልጅ።
እባክህ ዳጊ።
ምን ምን እንዴት? ምን አይነት ጣጣ ውስጥ ነው የገባው?
ምንድን ነው ችግር አለ እንዴ?
ያ ነፍሰ ገዳይ ብሩክን አሳሰሩ።
ምን? ከእሱም ብሶ? በቃ አሁን መሄድ አለብን።
ይኸውልህ በሰዓት ምንንም ለጥየቃ ሰዓት መድረስ አንችልም። ከንቱ ልፋት ነው የሚሆንብን። ምን አይነት ሽማግሌ ነው?
እናንተ ይሄ ነገር ከመባባሱ በፊት መፍትሄ ልናበጅለት ይገባል።
ቆይ እኔ በጣም ግራ እየገባኝ ነው። አብራችሁ ምንድን ነበር የምትሰሩት?
እንዴት? ምንስ ነገር ብንሰራ እንዴት እኔ አባትሽ ነፍሰ ገዳይ ይመስልሻል?
ወይ አጥፊው ወይ አንሺው።
አንሺዋ ታዲያ።
Hello ሊያ፣ እንዴት ነሽ? ምን ነው ድምፅሽ ልክ አይደለም። የተፈጠረ ነገር አለ እንዴ? ምን? መቼ? ዛሬ? ቆይ እንዴት? በምን ወንጀል? ጭራሽ በግድያ? አይ ፈጣሪ እርዳሽ። አባቢ ለራሱ ሌላ ችግር ውስጥ ነው ያለው። እሺ በቃ እደውልልሻለሁ።
ምንድን ነው?
ብሩክ በግድያ ወንጀል ተጠርጥሮ ታሰረ እኮ ነው የምትለኝ።
ምን? ቆይ የት ነው የታሰረው?
እሱን አልጠየኳትም።
ደውለሽ ጠይቂያታ።
እኔ እኮ አባትሽ እንዲያስፈታልኝ ነበር ስትለኝ አባዬ አይችልም ነበር ያልኳት።
እባክሽ እንኳንም አልሻት። አንድ ዱርዬ ታሰረ አልታሰረ ምንም ለውጥ የለውም።
አሁን ደውለሽ ጠይቂያት።
በዚህ ቅጽበት ስልኳን እምቢ አለኝ።
ግድ የለም እኔ እንዴትም ብዬ አገኘዋለሁ።
ወዴት ነው? መሽቷል እኮ።
ወዳጅና ጠላቴን ልለይ እንጂ።
እንዴት እንዴት?
ቆይ ማን እጁን እኔ ላይ እንደቀሰረ ማወቅ የለብህም ነው የምትይኝ?
እኮ ሲነጋ አይሻልም? ነገ ሌላ ቀን ነው።
ይኸውልህ የእኔ ልጅ፣ እኔ ቤቴን ተከራይተው የሚኖሩ ሰዎችን በሙሉ እንደ ልጆቼ ነው የማያቸው። በፍጹም ከልጆቼ ነጥዬ አላያቸውም።
ናቲ ከሚባለው ልጅ ጋር ምን አይነት ስራ ነው አብራችሁ የምትሰሩት?
ከጅቡቲ አንዳንድ ነገሮች እያመጣን እንሸጣለን ይሉኝ ስለነበረ ያው እንዳይከስሩ ያው እንደ አባት የምክር አገልግሎት ሰጣቸው ነበር፣ ማገዝ በለው።
እሺ፣ በመካከላችሁ ምንም አይነት ቂምም ሆነ ጥላቻ የለም እያልከኝ ነው?
እየነገርኩ ናቲ የሚባለው በጣም ጥሩ ልጅ ስለሆነ እንኳን ጥላቻና ቂም ሊኖረን እኔ በፍጹም እኮ አልኩ። እንደውም ከልጆቼ በላይ የሚያከብረኝ እሱ ነው።
ስንት ሆኖ ነበር የሚኖሩት?
ምን መላቅጥ አላቸው? አንዴ አንድ፣ አንዴ ሁለት፣ አንዴ ሶስት፣ ዝም ብሎ ነው እንደው ብቻ።
እና ይሄ ሁሉ ነገር ሲፈጠር ለምንድን ነው ወደ ጣቢያችን መጥተው ያላመለከቱት?
እኔማ ስመኝ የምትባል ልጅ አለች። እሷን አስቀምጬ ያው አንዳንድ መረጃዎችን ትሰጠኝ ነበር። አሁን ጠፋች እንጂ።
ስመኝ ስለምትባለው ልጅ መረጃ ትሰጠኛለህ? ሰላም፣ በአንዳንድ ጉዳዮች ላይ ቃል ልቀበል ነበር የመጣሁት። ይቻላል። ቁጭ በል። አንዳንድ መረጃዎችን ሳጣራ አቶ ናቲ ሲሞት በቦታው እንደነበር መረጃው ደርሶኛል። እውነት ነው? በቦታው ምን እንደተፈጠረ ልታስረዳኝ ትችላለህ? አጠር አድርገህ።
እኔ ያ ሁሉ ነገር ይፈጠራል ብዬ አላሰብኩም ነበረ። ገዳዩ የብሩክን ፎቶ አውጥቶ ሲያሳየኝ ደንግጬ አላቆም ብዬ ሄድኩኝ።
ለምን ነበር አላቅም ያሉት?
የሆነ ሰው እያስፈራራው እንደሆነ ነግሮኝ ነበረ። በዛ ላይ ደግሞ ገዳዩ በጣም ነው የሚያስፈራው።
ከዛ ምን አደረገ?
እኔ ናቲ ጋር ደውዬ ራሱን እንዲጠብቅ ነገርኩት። ከዛ በኋላ ያለበትን ነገረኝ። እኔም ወደዛ ሄድኩኝ። በቦታው ግን ስደርስ ጭራሽ ያልጠበቅኩት ነገር ነበር የጠበቀኝ።
አይዞክ፣ ምን ነበር በቦታው የተፈጠረው? ረጋ ብለህ ንገረኝ።
ያ አውሬ ምንም ሳይናገር ተከትሎኝ ነበረ። ከዛ እነ ናቲ ያሉበት ቦታ ስደርስ ናቲ ላይ ሽጉጥ አውጥቶ ተኮሰበት።
አይዞ ጠንከር በል።
ወይኔ ጓደኛዬ።
እና አንተ ይሆናል ብለህ የምጠረጥረው ሰው አለ?
እኔ ምንም የማውቀው ነገር የለም። ወንድሜን ከእጄ ላይ ነው ያጣሁት።
ገዳዩን በአካል ብታየው ታውቀዋለህ?
በደንብ ነዋ። በእሱ ምክንያት እኮ ነው ታግቼ ስሰቃይ የነበረው።
እንዴት እንዴት?
ምስክር ትሆናለህ በሚል ተልካሻ ምክንያት ህይወቴን እኮ እንደ ቀልድ እንደ ዋዛ አጥቼው ነበረ። እኔም በፈጣሪ ቸርነት ነው የተረፍኩት።
ታዲያ ይህን ሁሉ ነገር ለምን አላሳወቅም?
ትናንትና መሽቶ ነበረ እና ደግሞ እኔ አሞኝ ነበረ። ዛሬ ደግሞ ጓደኛዬ ሊያመለክት ሄዷል።
ሌላ ቀረ የምትለው ነገር አለ እዚህ ላይ መጨመሩ?
አይ የለም።
ኧረ በእናትሽ አትነፋረቂብኝ። እና ሄደሽ መጠየቅ ነው። አባዬ አንቆ ነው የሚገለኝ። ኧረ በጭራሽ አይሆንም።
ማን ነው?
ሊያ ናት። ታወሪያታለሽ?
አይ
በቃ በኋላ እደውልልሻለሁ።
ምን አድርጊ ነው የምትልሽ? ቆይ
ብሩክን አብረን ሄደን ካልጠየቅን ነው የምትለው።
እና ምን አልሻት?
ያምሻል። አይሆንም ነው።
እቺ ደግሞ ምንድን ነው ከዚህ ዱርዬ ጋር የሚያሟዛት? ቆይ አትመርጥም እንዴ?
እሱን እራስሽ በያት።
ቆይ ስንትና ስንት ነገር አውርተን እንዴት እንደዚህ ታደርጋለህ? ስንትና ስንት ነገር አውርተን
እና እንደዋሽ ነው እንዴ የምፈልገው ዳጊ?
እና ቆይ ስለዚህ ሰውየው የእጁን ማግኘት የለበትም?
አይደለም፣ ይኸውልህ ከእሱ እያጣራን ብንሄድ ይሻላል ብዬ ነው እኔ።
ትሰማኛለህ? የእሱ መታሰር የእሱ እስር ቤት መግባት እኮ ለእኛ ትልቅ ጥቅም ነበረው፣ ትልቅ ጥቅም ነበረው። መረጃ እንድናሰባስብ ይረዳን ነበረ።
አይረዳንም ዳጊ፣ አይደለም።
ቆይ ምንም gap አይሰጠንም ነበር? Gap እኮ ይሰጠን ነበር።
ይኸውልህ የሰውየውን እባብነት በጭራሽ አልተረዳውም ዳጊ። እሺ ወዴት ነው?
ችግር የለውም። በቃ ጨርሰዋለሁ እኔ።